ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ሕይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት ምግብ የመዋጥ ችግር ወይም ደግሞ dysphagia ነው። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። ምግብ የመዋጥ ችግር ስንል ምን ማለታችን ነው የሚለውን ስናይ፣ መጀመሪያ አንድ ሰው ምግብ የመዋጥ ችግር አለበት ስንል በተለያየ ሁኔታና በተለያየ ደረጃ ሊገለጽ ይችላል ማለት ነው። ስለዚህ ከማኘክ ጀምሮ እስከ መዋጥ ድረስ ያለው ሁኔታ የምግብ የመዋጥ ችግር ወይም ደግሞ dysphagia ብለን የምንጠራው ነው ማለት ነው። ስለዚህ ምግብ የማኘክ ስንለው ልክ አንድ ሰው ምግቡን ካስገባ በኋላ ይሄ መላወስ ወይም ደግሞ በምላሳችን በጥርሳችን የምናደርገው ግንኙነት እዛ ቦታ ላይ ያለው ሁኔታ ራሱ ችግር ካለ ምግብ የመዋጥን ችግር ይፈጥራል ማለት ነው። ስለዚህ ምላሳችን ወደኋላ እየገፋ በጉሮሯችን አልፎ ወደ ጨጓራችን እንዲገባ አያስችለውም ማለት ነው። ስለዚህ ምግብ የመዋጥ ችግር አለ ስንል ምግቡን አስገብተነው ወደ ውስጥ በምላሳችን ከመግፋት ጀምሮ እዚህ pharynx የምንለው እዛ አካባቢ ጀምሮ ወይም ደግሞ ጉሮሯችን አካባቢ ጀምሮ ወደ ታች ያለ ችግር ከሆነ esophagus ብለን በእንግሊዝኛው የምንጠራው ችግርን አጠቃላይ ሁኔታ ያጠቃልላል ማለት ነው። ስለዚህ አንድ ሰው ምግብ መዋጥ አስቸገረኝ ሲል በአፉ ይዞት ወደኋላ መግፋት ጀምሮ ደግሞ ጉሮሮ ጋር ደግሞ ወደ ውስጥ ወደ ጨጓራው አልወርድ ብሎ ካስቸገረው ምግብ የመዋጥ ችግር አለ እንላለን። ይህ ምግብ የመዋጥ ችግር አለ ብለን ስናስብ አሁን ያልነው ወደ ታች አለመሄድ ወይም አለመጓዝ ብቻ ሳይሆን ደግሞ አንድ ሰው ምግብ በሚውጥበት ሰዓት የተለያየ ህመሞች ሊኖሩት ይችላሉ ማለት ነው። ስለዚህ ምግብ የመዋጥ ችግር አለ ስንል በህመም መልኩ ሊገለጽ ይችላል። ሊውጥ ሲል ክብደት ወይም መዋጥ አለመቻል ችግር ሊሆን ይችላል። ወይም ደግሞ የተለያዩ characterize የምናደርጋቸው ወይም ምን አይነት ምግብ ነው፣ solid የሆኑ ወይም ደግሞ ጠጣር የሆነ ነገር፣ የ apple ቁራጭ ከሆነ ሊውጥ ያሰበው፣ እንጀራ ነገር፣ ዳቦ ነገር ከሆነ ይሄ solid የምንላቸው ነው ወይስ ደግሞ liquid ብለን የምንጠራው ሻይ፣ አጥሚት፣ ፈሳሽ ነገሮችን ሲወስድ አንድ ሰው መዋጥ ችግር ሊገጥመው ይችላል ማለት ነው። ስለዚህ እነዚህ የራሳቸው የሆኑ መገለጫዎች አለው ማለት ነው። አንድ ሰው ወደ ጤና ተቋማት ሲመጣ ምግብ የመዋጥ ችግር አለኝ ሲል በእነዚህ ሁኔታ ሊገልጻቸው ይችላል ማለት ነው። ምግብ የመዋጥ ችግር ምንን ያመላክታል ብለን ስንነሳ፣ ያው ቅድም እንዳልነው ምግብ የመዋጥ ችግር የተለያየ ደረጃ ወይም ቅድም እንዳልነው ከአፍ ጀምሮ እስከ ጨጓራችን ባለው የሰውነታችን ክፍል ውስጥ ሊከሰት ይችላል ብለናል። ስለዚህ አንደኛ መገኛ ወይም መዋጥ አስቸገረን የምንለው ቦታ የራሱ የሆነ ምልክት ይሆነናል ማለት ነው። ከዚህ በፊት እንዳወራነው የተለያየ በሽታዎች ላይ እዚህ ቦታ ላይ ችግር አለ ብለን በምናነሳበት ሰዓት ከዛ ላይ ያለውን exact ችግሩን ያሳየናል ማለት ነው። ስለዚህ አንድ ሰው ምግብ መዋጥ ችግር አለ ብሎ ካሰበ እዚህ ከአፍ ጀምሮ እስከ ጨጓራ ባለው የሰውነት ክፍል ላይ ችግር አለ ብለን እናስባለን ማለት ነው። የተለያዩ እብጠቶች፣ ካንሰሮች ሊሆኑ ይችላሉ። የምራቅ አለመመንጨት እና ከሱ ጋር የተገናኙ የሰውነታችን ክፍል መድረቅ ሊሆን ይችላል። ኢንፌክሽን ሊሆን ይችላል። በጣም ከቀላሉ እስከ ከባድ ማለት ቅድም እንዳለው ምራቅ ማመንጨት አለመቻል ችግር ጀምሮ እስከ ካንሰር መገለጫዎች ሊሆኑ ይችላሉ ማለት ነው። ስለዚህ አንድ ሰው ምግብ መዋጥ ከበደ ብሎ በሚያነሳበት ሰዓት እነዚህን በሽታዎች ታሳቢ አድርጎ ነው ማለት ነው። ስለዚህ ቅድም እንዳልነው አንደኛ አፍ ውስጥ ነው ወይስ ደግሞ ጉሮሮ አካባቢ ነው መዋጥ የሚያስቸግረን፣ በየትኛው ሁኔታ ወይም ጠጣር ምግቦችን ቅድም እንዳለው እንጀራ፣ ዳቦና ሌሎችን ስንመገብ ወይስ ደግሞ ፈሳሽ ነገሮችን ስንወስድ ነው መዋጥ የሚያስቸግረን የሚለው የተለያየ implication አለው። የተወሰነው ካንሰርን ያሳየናል፣ የተወሰኑ ደግሞ ሌላ በሽታዎችን ያሳየናል ማለት ነው። ስለዚህ ምን አይነት ምግብ ስንመገብ ይብሳል፣ ችግሩ እየጨመረ መጣ ወይ ከነበረው ሁኔታ እየባሰ ነው ወይስ እየተሻለ መጣ የሚለው ነገሮችም ይወስናል። በምን ያክል ፍጥነት፣ በጣም ፈጣን ከሆነ ካንሰሮች እንድናስብ ያደርገናል። ቀለል ያለ ቀስ እያለ እንደዚህ የተለያየ stage ኦችን ወይም ደግሞ የተለያየ የአካሄድ ሁኔታዎችም የበሽታዎችን ሁኔታ ያመላክታል ማለት ነው። አንዳንዴ ደግሞ የግድ ችግሩ እዚህ ጋር ብቻ ሳይሆን እንደ አጠቃላይ ሰውነታችን ክፍሎች ላይ ያለ ህመም መገለጫ ሆኖ ልናየው እንችላለን ማለት ነው። አንዳንዴ የምግብ ፍላጎታችን ሲቀንስ ለመዋጥ እስከምንቸገር ይደርሳል ማለት ነው። እነዚህ ነገሮች ከአእምሯችን ዝግጁነትና ተያያዥ ነገሮች ስለሚነሱ ችግሩ እዛ ጋር ሊሆን ይችላል ማለት ነው። ስለዚህ የ local cause ብለን የምንጠራው አንድ ሰው ምግብ መዋጥ አስቸገረ ሲል ችግሩ ከአፍ ጀምሮ እስከ ጨጓራ ባለው የሰውነታችን ክፍል ነው ወይስ ደግሞ ከሌላ ቦታ ባለ ችግር ወይም በ normal ህመም ምክንያቶች የሚከሰት ነው። ስለዚህ የተለያዩ መነሻዎች አለው። የነርቭ ችግር ሊሆን ይችላል። የምራቅ ማመንጨት ችግር ሊሆን ይችላል። ምግቡን አለመፈለግ ወይም ደግሞ ከምግቡ appetite ወይም ደግሞ የምግብ ፍላጎት መቀነስ ሊሆን ይችላል። በካንሰር ምክንያቶች ሊመጣ ይችላል ማለት ነው። ስለዚህ ሌላ ምክንያቶችን አብረን እናያለን ማለት ነው። ለምሳሌ አንድ ሰው የጉሮሮ ካንሰር ካለበት እና ያን የምግብ መዋጡ ችግር ከሚከሰትበት ከሆነ ሌላ ምልክቶች እናያለን። የክብደት መቀነስ፣ የደም ሴል፣ ቀይ የደም ሴል፣ ነጭ የደም ሴል እና platelet የደም እንዲረጋ የሚያደርገው እዛ አካባቢ ያሉ የሴሎች ወይም የደም ህዋሶች መዛባት ሊፈጥር ይችላል ማለት ነው። ስለዚህ እነዚህ ችግሮች በተመሳሳይ ደግሞ ሌሎች መገለጫዎችን ጨምሮ ሊፈጠር ይችላል ማለት ነው። ቅድም እንዳልነው ፈጣን ነው ጉዞ ወይስ ቀስ ያለ ችግር ነው? በተመሳሳይነት ደግሞ solid ወይም ደግሞ ጠጣር ነው ወይስ ፈሳሽ የሚለው ችግርንም የተለያየ በሽታ አይነቶችን ያመላክተናል ማለት ነው። ምግብ የመዋጥ ችግር ወይም ደግሞ dysphagia ያለበት ሰው ምን እንዲያደርግ ይመከራል? የመጀመሪያ ሁኔታ አንድ ሰው ህመም አለብኝ፣ በየትኛውም የህመም ደረጃ ወይም ምንም አይነት ህመም ቢሆን ህመም አለብኝ ብሎ ሲያስብ ህመሙን characterize ማድረግ አለበት። ማለት ወደ ጤና ተቋማት ስንሄድ አንድ ሰው ጨጓራ ህመም አለኝ ብሎ በሚያስብበት ሰዓት መቼ ይነሳል፣ ምን ምግብ ያስነሳበታል፣ ስንት ጊዜ ሆነ የምንላቸው የተለመዱ ጥያቄዎችን መልሰን መሄድ አለብን ማለት ነው። ህክምና ተቋማት ስንሄድ ሐኪሙ ከሚጠይቀው ጥያቄዎቹ በተጨማሪ ደግሞ ራሳችን ልናውቃቸውና ልንመልሳቸው የሚገቡ ነገሮች አሉ። ስለዚህ አንድ ሰው የምግብ የመዋጥ ችግር አለብኝ ብሎ ሲያስብ አንደኛ መቼ ነው የጀመረው፣ ጠጣር ነገር ወይስ ፈሳሽ ነገር ስወስድ ነው የሚያስቸግረኝ፣ ፍጥነቱ ምን ያክል ነው፣ ስንት ጊዜ ሆነው፣ ማለት በአንዴ ነው መዋጥ ያስቸገረው ወይስ ቀስ እያለ ነው የተፈጠረ፣ ትኩሳት አለ ወይ፣ ሌላ ቅድም ያልናቸው ክብደት መቀነስ ምልክቶች አሉ ወይ? ስለዚህ እነዚህ ነገሮች characterize ማድረግ መቻል አለብን። አሁን ደግሞ የቴክኖሎጂ ዘመን ነን። ስለዚህ አንድ በሽታ ወይም አንድ ችግር ሲከሰት ከእሱ ጋር የተገናኙ ነገሮችን ለማወቅ እና ለመከታተል ማየት አለብን። ምክንያቱም አንዳንዶቹ በቤት የሚታከሙ በማስታገሻ በመውሰድ ሊሆን ይችላል፣ ወይም ደግሞ ቀለል ያሉ ክሊኒኮች እና የጤና ተቋማት ጤና ጣቢያዎች ጋር በመሄድ በቀላሉ ሕክምና የምናገኛቸው ችግሮች ይኖራሉ፣ የምግብ መዋጥን ችግር የሚያመጡ ማለት ነው። አንዳንዶቹ ደግሞ ከበድ እያሉ የሚመጡ ትላልቅ ተቋማት ወይም ባለሙያዎችን የሚፈልጉ ህመሞች ሊሆኑ ይችላሉ ማለት ነው። ስለዚህ ከመሄዳችን በፊት ስለ በሽታው የተወሰነ የሚያመንን ነገር አውቀነው መሄድ አለብን ማለት ነው። ይህን ካወቅን በኋላ ደግሞ ምን ልናደርግ እንችላለን ነው። ቤት ውስጥ ለምሳሌ ፈሳሽ ወይም solid ነገር የሚያስቸግር፣ ጠጣር ነገር የሚያስቸግረን ሰዎች ከሆንን የተፈጨ ቀለል ያለ ወይም ፈሳሽ አካባቢ አጥሚት እና በሶ እነዚህ ሌሎች ነገሮች መውሰድ ይመከራል ማለት ነው። በተመሳሳይነት ደግሞ solid ኦቹ የሚያስቸግራን ከሆነ ደግሞ ሌላ የበሽታ የመባስ ምልክቶች ስለሚሆኑ ቶሎ ወደ ሕክምና ተቋማት መሄድ ያስፈልጋል ማለት ነው። ስለዚህ ከዚህ ጋር ተገናኝቶ ደግሞ አንድ ሰው በምን መልኩ ራሱን ማለማመድ አለበት። ለምሳሌ ምክንያቶቹ ቀለል ያሉ ከሆኑና ቤት ውስጥ ልናክማቸው ከምንችላቸው ውስጥ ራሳቸው swallowing exercise እንላቸዋለን፣ ወይም ደግሞ ምግብን ለማዋጥ ቀለል የሚያደርጉና የሚያግዙ exercise፣ ልክ ሌላው የሰውነታችን ክፍል ላይ ችግር ሲኖር የ exercise ወይም ደግሞ ስፖርት እንደምንሰራው ሁሉ ጉሮሯችንና ይሄ የሰውነታችን ክፍል እናሰራለን ማለት ነው። ከነዚህ ውስጥ አንዱ ለመጥቀስ ያክል አንድ ሰው ምላሱን አውጥቶ ወይም ምላሱን በጥርሶቹ መካከል ይዞ ለመዋጥ መሞከር ማለት ነው። ስለዚህ እንደዚህ አድርጎ መዋጥ ማለት ነው። ስለዚህ ብሎ በተደጋጋሚ በሚሰራበት ሰዓት በጥርሱ መካከል ምላሱን ይዞ አንድ ሰው በሚውጥበት ሰዓት እና በጣም ከባድ exercise ነው። ይሄን exercise በተደጋጋሚ የሚሰራ ሰው ከሆነ እነዛን የሰውነታችን ክፍሎች እናጠነክራለን ማለት ነው። ይሄ ከሚመከሩትና ከሚጠቀሱት exercise ኦች ውስጥ ነው። ስለዚህ ሌሎችም አሉ። ተመሳሳይ exercise ኦችን እየሰራን ጡንቻችን እዛ አካባቢ ያለውን ጡንቻችን ማጠንከር እንችላለን ማለት ነው። ስለዚህ ይሄ እንደ ምክንያቶቹ የሚሰራበት አለ፣ የማይሰራበት አለ። ግን ሕክምና ተቋማት እስከምንሄድ ድረስ እነዚህን exercise ኦች መስራት ይመከራል። አንዳንዴ ደግሞ ስንውጥ ጎንበስ ብሎ መዋጥም ራሱ የሆነ advantage አለው ማለት ነው። ስለዚህ እየተመገብን ስንውጥ ጎንበስ ብሎ መዋጥ ማለት ነው። ስለዚህ እነዚህ ነገሮች ያግዛሉ ተብሎ የሚታሰቡ ናቸው። ነገር ግን ለሁሉም የመዋጥን ችግር ለሚያመጡ በሽታዎች መድኃኒት ናቸው ወይም ሕክምና ናቸው አንልም። ነገር ግን ለአንዳንዱ ነገሮች ያግዛሉ። ሕክምና ተቋማት ሄደን መፍትሄ እስከምናገኝ እነዚህን ነገሮች ማድረግ አለብን ማለት ነው። ስለዚህ አንድ ሰው ወደ ሕክምና ተቋማት ሄደ ማለት ነው። ስለዚህ ችግሩ አለ፣ እነዚህ ነገሮች አልሳካ ብሎ ከሄደ ሊደረጉ የሚገቡ ምርመራዎች አሉ ማለት ነው። እንደ በሽታው አይነት ወይም ሐኪሙ ከታካሚው ከሚነግረው ታሪክ ተነስቶ የሚጠረጥራቸው በሽታዎች እንዳሉ ሆነው የተለመዱ ምርመራዎች ግን አሉ። ከነዚህም ውስጥ ደምን ማየት ነው። ስለዚህ ደም ምርመራ ይላካል። ኢንፌክሽን አለ የለም፣ ወይስ ደግሞ ሌሎቹ ህዋሶች ተጠቅተዋል አልተጠቁም፣ እነዚህ የራሳቸው የሆነ ምልክት አላቸው ማለት ነው። አንዳንዴ ደግሞ ራጅ አስፈላጊ ሊሆን ይችላል። የአንገት የደረት ራጆች አስፈላጊ ሆነው ሊታዩ ይችላሉ። ከፍ ስንል CT scan የምንለው ምርመራ ደግሞ ሊታዘዝ ይችላል ማለት ነው። ስለዚህ እንደ በሽታው ሊያመጣው ይችላል ተብሎ እንደሚታሰበው የበሽታ አይነት የተለያዩ ምርመራዎች ከደም ምርመራ አንስቶ እስከ CT scan እስከምንላቸው ምርመራዎች እናደርጋለን ማለት ነው። እነሱ የሚያሳያቸው ደግሞ የራሱ የሆነ ኢንፌክሽን ከሆነ በቀላሉ በአንቲባዮቲክስ ወይም ደግሞ ጸረ ባክቴሪያ መድኃኒቶች እናክማለን። በቀላሉ በትኩስ ነገሮች የሚታከሙ ቀለል ያሉ ነገሮች ከሆኑ ደግሞ ጊዜ የምንሰጣቸው፣ በራሳቸው የሚጠፉ ወይም self limiting የምንላቸው አይነት ነገሮች ከሆኑ ደግሞ እንጠብቃለን ማለት ነው። በተመሳሳይ ኦፕሬሽን የሚያስፈልገው ደረጃ ከሆነ ደግሞ ኦፕሬሽን ወይም ደግሞ radiotherapy ጨረር ሕክምና የሚያስፈልገው ከሆነ ደግሞ ወደ ጨረር ሕክምና እንሄዳለን ማለት ነው። እነዚህ የሚወሰኑት እንደ በሽታው አይነት፣ እንደ በሽታው ደረጃ ነው ማለት ነው። ነገር ግን ሁሌም ማወቅ ያለብን ነገር የመዋጥ ችግር ወይም ደግሞ ምግብ መዋጥ ወይም dysphagia የምንለው ችግር እየገዘፈ ከሄደ፣ ለብዙ ጊዜ የሚቆይ ከሆነ ደግሞ በጣም የራሱ የሆነ ጉዳት አለው ማለት ነው። ከነዚህም ውስጥ malnutrition የምንለው ወይም ደግሞ መቀንጨር ወይም በተለምዶ የምግብ እጥረት የምንለውን ነገር ይፈጥራል ማለት ነው። አንድ ሰው ለመዋጥ የሚቸገር ከሆነ ምግብ ፍላጎቱ ይቀንሳል። ስለዚህ ለረጅም ጊዜ በዛ የሚጠቃ ከሆነ በአግባቡ መመገብና ለሰውነቱ የሚያስፈልገው ንጥረ ነገሮች አያገኝም ማለት ነው። እሱ ደግሞ የምግብ እጥረት ይፈጥራል ማለት ነው። የምግብ እጥረት እንደሚታወቀው ሙሉ የሰውነታችን ክፍል የሚያጠቃ በሽታ ነው ማለት ነው። ስለዚህ አንድ መከሰት ከጀመረና በአግባቡ ሕክምና ካላደረግን ሙሉ የሰውነት ጉዳት ያመጣል ማለት ነው። ስለዚህ እሱ ደግሞ ሌላ ሕክምና ሌላ ወጪ ነው የሚፈጥረው ማለት ነው። ስለዚህ ይሄ ችግር ያለበት ህፃናትም ሆነ ትልቅ ሰው በቶሎ ወደ ሕክምና ተቋማት በመሄድ ሕክምና ማድረግና በሽታውን ያመጡን ሁኔታ ማወቅ ያስፈልጋል ማለት ነው። ለዛሬ ያየነው dysphagia ብለን የምንጠራው ወይም ምግብ የመዋጥ ችግር መነሻ ምክንያቶች፣ መገለጫዎቹና የህክምናው ሁኔታ ነበር። አስተያየት፣ ጥቆማና ጥያቄ ካላችሁ inbox አድርጉልን። እስከዛው ቻው።